ጤና ይስጥልን ክቡራን ተመልካቾቻችን፣ ከመሃል ሚዲያ የሰዓቱን ዜና ይዘን ቀርበናል። በቅድሚያም አርዕስተ ዜና። ከሁሉም የሃይማኖት ተቋማት የተውጣጡና በሃይማኖት ተቋማት ጉባኤ የተመሩ አባቶች በሰሜናዊቷ ኢትዮጵያ መቀለ ከተማ ተገኙ። 44 የጽንፈኛ አባላት ከነሙሉ ትጥቃቸው ለሰራዊት እጅ መስጠታቸውን የአየር ወለድ ክፍለ ጦር አዛዥ ኮሎኔል ማቴዎስ ማዴቦ አስታወቁ። የትግራይ ክልል ጊዜያዊ አስተዳደር ፕሬዚዳንት ጀነራል ታደሰ ነፃ ወይም ሀራ መሬት ተብሎ ትግራይ ላይ ለሚቃጣ ማንኛውም አይነት ጥቃት ተጠያቂዎቹ የፌዴራልና የአፋር ክልል መንግስታት ናቸው ሲሉ የጸብ አጫሪ ተግባራቸውን ማሳየታቸው ተገለጸ። ከውጭ በኩባ ለማኝ የለም ብለው የተናገሩት የሀገሪቱ የሰራተኛ ሚኒስትር ኤሊና ፋይቶ ከባሬራ በደረሰባቸው ጫና ምክንያት ከስልጣን ለመልቀቅ መገደዳቸው ተገለጸ። ክቡራን ተመልካቾቻችን፣ ከመሃል ሚዲያ እነዚህና ሌሎችንም ዜናዎች ይዘን ቀርበናል። ካፍታ በኋላ እንመለሳለን። YouTube channel በ subscribe እንዲሁም ይዘቱን like ና share በማድረግ የመሃል ሚዲያ ቤተሰብ እንድትሆኑ በአክብሮት እንጋብዛለን። አብራችሁን ሁኑ። በቅድሚያም የጦር ኃይሎች ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ የችግኝ ተከላ መርሃ ግብርን አስጀመሩ። የጦር ኃይሎች ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ በመትከል ማንሰራራት በሚል መሪ ሀሳብ የ2017 ዓ.ም የችግኝ ተከላ መርሃ ግብርን በተቋም ደረጃ አስጀምሯል። በመከላከያ ጠቅላይ መምሪያ የችግኝ ተከላን መርሃ ግብር ያስጀመሩት ፊልድ ማርሻል ብርሃኑ ጁላ በዚህ ዓመት በሀገር አቀፍ ደረጃ 7.5 ቢሊዮን ችግኝ ለመትከል መታቀዱን አውስተው ይህንን እቅድ ለማሳካት እንደ መከላከያ 18 ሚሊዮን ችግኞችን ይተክላል ብለዋል። የችግኝ ተከላው የመከላከያ ሰራዊት ባለባቸው የግዳጅ ቀጠናዎች ሁሉ የሚከናወን ነው። የመከላከያ ሰራዊት ሰው ሰራሽና የተፈጥሮ አደጋዎችን በመከላከል ተልእኮውን የሚወጣ ከመሆኑም በላይ ችግኝ የመትከል ባህሉን ከሀገር አልፎ የሰላም ማስከበር ግዳጅ በሚወጣባቸው ሀገሮችም ጭምር ማሳካቱን ተናግረዋል። ባለፉት ዓመታት በሀገራችን የተከናወኑት የአረንጓዴ አሻራ ተግባራት ኢትዮጵያውያን በአንድነት ያሳኩት ድንቅ ስራ መሆኑን ፊልድ ማርሻል ብርሃኑ ጁላም ተናግሯል። ከዚህ መርሃ ግብር ጋር ተያይዞም የክረምት በጎ ስራ መርሃ ግብርም በይፋ መጀመሩንም ፊልድ ማርሻሉ አስታውቋል። ችግኝ መትከል ሰፊ የተፈጥሮ ጸጋን ከማላበስ ባለፈ በምግብ ራስን ለመቻል የተጀመረውን ጥረት የሚያሳካ መሆኑን የገለጹት ደግሞ የመከላከያ ግብርና ዘርፍ ሚኒስትር ዴኤታ አቶ ቶማስ ቱት ናቸው። የችግኝ ተከላ መርሃ ግብሩ ሰራዊቱ በሚገኝባቸው ሁሉም አካባቢዎች ከሌሎች ሚኒስትሮች ተቋማት ጋር የሚተገበር ይሆናል ብለዋል። መከላከያ በበጎ ፈቃድ ረገድ ከዚህ ቀደም ለተቸገሩ ወገኖች ቤት በመስራት፣ ለተማሪዎች የትምህርት ቁሳቁስ ድጋፍ በማድረግ፣ ደም በመለገስና ችግኝ በመትከል ያበረከቱ አስተዋጽኦም ገልጿል። ከካምፓችን ወደ ህዝባችን በሚል መሪ ቃል የተጀመረው መርሃ ግብር በዚህ የክረምት ወቅት ተጠናክሮ የሚቀጥል መሆኑን ሚኒስትር ዴኤታው ተናግሯል። በችግኝ ተከላና የበጎ ፈቃድ አገልግሎት ማስጀመሪያ መርሃ ግብሩ ላይ የመከላከያ ግብርና ሚኒስትር ዴኤታ አቶ ቶማስ ቱት፣ የፋይናንስና ዘርፍ ሚኒስትር ዴኤታ ወይዘሮ ማርታ ሉዊጂ፣ ጀኔራል መኮንኖች፣ የሰራዊት አመራሮች፣ የመከላከያ ክብር አባላትና የተለያዩ ሀገራት ወታደራዊ አታሼዎች ተገኝተዋል። ከሁሉም የሃይማኖት ተቋማት የተውጣጡና በሃይማኖት ተቋማት ጉባኤ የተመሩ አባቶች በሰሜናዊቷ ኢትዮጵያ መቀለ ከተማ ተገኙ።
የኢፌዴሪ ሕዝብ ተወካዮች ምክር ቤት መደበኛ ስብሰባውን ከ2 ሳምንት በፊት ባካሄደበት ወቅት የተገኙት የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ በትግራይ ክልል ለዳግም ግጭት ቅስቀሳ የሚያደርጉ አካላት ስለመኖራቸው ያመላከተ ምላሽ መስጠታቸው ይታወሳል። ጠቅላይ ሚኒስትሩ ከሕዝብ ተወካዮች ምክር ቤት አባል ለተነሳላቸው ጥያቄ የሰጡት ምላሽ በፌዴራሉ መንግስትና ማንነታቸው ባልተጠቀሷቸው በክልሉ የሚንቀሳቀሱ አካላት መካከል መቃቃር ስለመኖሩም አመላካች ሆኗል። ለጥያቄው በሰጡት ምላሽም የሁሉም እምነት አባቶች እዚህ ተወካዮች አላችሁ፣ ሌላ ምንም ስራ የላችሁም። በፍጥነት ትግራይ ወደ ግጭት ወደ ጦርነት እንዳይገባ ስራችሁ አሁን ጀምሩ፣ ከተጀመረ ወዲያ ብትናገሩ ዋጋ የለውም ብሎ ነበር። ባለሀብቶች፣ ምሁራን፣ ኤምባሲዎች ውጊያ እንዳይጀመር አሁን ሚናቸውን ተወጡ። ምክንያቱም ከተጀመረ ከዚህ በፊት እንደምናውቀው አይደለም፣ ነገር ይበላሻል ማለታቸው ይታወሳል። የጠቅላይ ሚኒስትሩ መልእክት ተከትሎ የኢትዮጵያ ሃይማኖት ተቋማት ጉባኤ በማግስቱ ለአስቸኳይ ስብሰባ ተቀምጦ እንደነበር ምንጮች ሰማን ብለው ተናግሯል። በወቅቱ የኢትዮጵያ ሃይማኖት ተቋማት ጉባኤ የህዝብ ግንኙነት መምሪያ ኃላፊ ፓስተር ይታገሱ ኃይለ ሚካኤል ተቋሙ እያደረገ ስላለው ተግባራዊ እንቅስቃሴ ለቲክቫህ ኢትዮጵያ በሰጡት ቃል በቅርብ ጊዜ የሚደረጉ ነገሮች እንደሚኖሩ ተስፋ እናደርጋለን። አሁን በውይይት ደረጃ ላይ ነው ያሉት። ምን ይደረግ፣ እንዴት እናድርግ፣ ውጤታማ የምንሆነው እንዴት ነው በሚለው ላይ መክረዋል። በቅርብ ጊዜ ተግባራዊ የሆነ እንቅስቃሴ ውስጥ ይገባል ብሎ ነበር። የስብሰባው ዓላማም የጠቅላይ ሚኒስትሩ መልእክት ነገርን በአጽንኦት መያዝ እንደሚያስፈልግ ጠቋሚ መሆኑን ፓስተር ይታገሱ አስታውቋል። መደረግ ባለባቸው ጉዳዮች ላይ ተከታታይ ውይይት ያደረጉት አባቶች በዛሬው ዕለት ወደ መቀሌ አቅንቷል። በመቀሌ የሚገኙት አባቶች በምን በምን ጉዳዮች ላይ እንደሚመክሩ ተጨማሪ መረጃም ለአድማጭ ተመልካች የምናደርስ መሆኑን እንገልጻለን። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት የመጅሊስ ምርጫ የመራጮች ምዝገባ ሐምሌ 13 ቀን 2017 ዓ.ም ይጠናቀቃል። የጠቅላይ ምክር ቤቱ የምርጫ አስፈጻሚ ቦርድ ሰብሳቢ ዶክተር አብዱል አዚዝ ኢብራሂም እንዳሉት ምርጫ ለጽኑ ተቋም በሚል መሪ ሀሳብ ለሚካሄደው የመጅሊስ ምርጫ ከሰኔ 20 ቀን 2017 ዓ.ም ጀምሮ የመራጮች ምዝገባ እየተካሄደ ይገኛል። የመራጮች ምዝገባው በመጪው እሁድ ሐምሌ 13 ቀን 2017 የሚጠናቀቅ በመሆኑ ለመራጭነት ያልተመዘገበው ሙስሊም ማህበረሰብ የምርጫ ካርድ እንዲወስድ ጥሪ አስተላልፏል። የመጅሊስ አመራሮች የቅድመ የምርጫ ሂደቱ 98% መከናወኑን ገልጸው ምርጫው ከነሐሴ 9 እስከ 11 ቀን 2017 ዓ.ም በመላው ሀገሪቱ የሚካሄድ ይሆናል ተብሏል። ህዝበ ሙስሊሙ ይመራኛል የሚለውን አመራር ለመምረጥ ንቁ ተሳትፎ ማድረግ እንደሚጠበቅበትም አስገንዝቧል። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት የመጅሊስ አመራሮች ምርጫ ከተካሄደ በኋላ የሚመረጠው የመጅሊስ አመራር ለቀጣይ 5 ዓመታት ህዝበ ሙስሊሙን የሚመራ ይሆናል። የመንግስትን የሰላም ጥሪ የተቀበሉ የጽንፈኛ አባላት እጅ መስጠት ተጠናክሮ መቀጠሉ ተገለጸ። በሰሜን ሸዋ ዞን ሜዳ ኦሮሞ ወረዳ ዋጂቱ ንዑስ ወረዳ የመንግስትን የሰላም ጥሪ መቀበሉ እንደቀጠለ ሲሆን በአጎቢያ ቀበሌ 44 የጽንፈኛ አባላት ከነሙሉ ትጥቃቸው ለሰራዊቱ እጅ መስጠታቸውን የአየር ወለድ ክፍለ ጦር አዛዥ ኮሎኔል ማቴዎስ ማዴቦ አስታውቋል። እጅ ለሰጡት የጽንፈኛ አባላትና አመራሮች የትም መቼም ቢሆን ሰላምና እውነት አሸናፊ ናቸው። ዛሬ እውነቱ በአደባባይ የተገለጠ ስለሆነ እናንተም ወደ አሸናፊው እውነት መጥታችኋል ያሉት አዛዡ ለሰላም ቅድሚያ በመስጠት መንግስት ያቀረበውን የሰላም ጥሪ በመቀበል የደም ነጋዴ ከሆነው የጽንፈኛ ቡድን ራስን ነጻ በማውጣት ወደ ቀደመ ሰላማዊ ህይወት መመለስ ብልህነት ነውና ይህ ተግባር ተጠናክሮ መቀጠል ይገባዋል ብሏል። የሰሜን ሸዋ ዞን ዋና አስተዳዳሪ አቶ መካሻ አለማየሁ ካሳለፍናቸው አስከፊ የሰላም እጦት ችግሮች ትምህርት በመውሰድ ለሰላም ቅድሚያ በመስጠት የአካባቢው ማህበረሰብ ያጣውን ሰላም መልሶ እንዲያገኝ ላስቻለና ጫካ የነበሩ የጽንፈኛው ቡድን አባላትን በፍቅር ለተቀበለው ጥምር ጦር ምስጋና አቅርበዋል። የሰሜን ሸዋ ዞን ብልጽግና ፓርቲ ቅርንጫፍ ጽሕፈት ቤት ኃላፊ አቶ ኤልያስ አበበ በበኩላቸው ትናንት በጥፋትና በተሳሳተ መንገድ ላይ የነበሩ ዛሬ ላይ የሰላም ጥሪ የተቀበሉና ወደ ቀደመ ሰላማዊ ህይወታቸው የተመለሱ ወንድሞቻችን የተገኘውን አንጻራዊ ሰላም ለማስቀጠል በየደረጃው ከሚገኘው የአካባቢ ማህበረሰብ ጋር በጥምረት በመስራት የሰላም ባለቤት መሆን ይገባቸዋል ሲሉም አስገንዝበዋል። በተያያዘ የመንግስት የሰላም ጥሪ የተቀበሉ የጽንፈኛ ቡድን አባላት እጅ እየሰጡ ነው። በሰሜን ሸዋ ዞን በሚዳ ወረዳ፣ በዋጅቱ ንዑስ ወረዳ በተጎራ ቀበሌ እና በሚዳ ከተማ 96 የጽንፈኛ ቡድን አመራሮችና አባላት 79 ከነሙሉ ትጥቅና 17 በጀሌ ለጥምር ጦሩ እጅ መስጠታቸውን የአየር ወለድ ክፍለ ጦር ምክትል አዛዥ ለውጊያ ድጋፍ ሌተናል ኮሎኔል ኃይሌ ጥሩነህ ተናግሯል። ሌተናል ኮሎኔል ኃይሌ ጥሩነህ በወረዳው በተለያየ ቀበሌዎችና አጎራባች ወረዳዎች የኢትዮጵያ ታሪካዊ ጠላቶች ተልዕኮ ይዞ ሀገርን እያሸበረ የሚገኘውን ጽንፈኛ ቡድን ሀሳብ ተቀብለው ሲያስፈጽሙ ቢቆዩም በአሁኑ ሰዓት የጽንፈኛው ዓላማና ክህደት ሲገባቸው እጅ መስጠታቸውን አብራርተዋል። እጅ ሰጡት የጽንፈኛ አባላትን በተሳሳተ መንገድ ቀስቅሶን ነጻ እናውጣሃለን በሚል ነጻነት የነበረውን ህዝባችንን ነጻነቱን ነስተን የቆየን ቢሆንም ይህ ኃይል ለአማራ የቆመ ኃይል አለመሆኑ ሲገባን ህዝባችንን ለመካስ ለመንግስት እጃችንን ሰጥተናል ብለዋል። በትግራይ ላይ የሚታሰብና የሚደረግ የውክልና ግጭት ወይም proxy conflict ተቀባይነት የለውም ሲሉ የትግራይ ክልል ጊዜያዊ አስተዳደር ፕሬዚዳንት ታደሰ ወረደ ተናገሩ። በአፋር እንጂ በትግራይ ነጻ ወይም ሀራ መሬት ብሎ የለም በማለትም ሀራ መሬት ብለው የሚንቀሳቀሱትን እንደሚቃወሙ ተናግሯል። ጀነራል ታደሰ ነጻ ወይም ሀራ መሬት ተብሎ ትግራይ ላይ ለሚቃጣ ማንኛውም አይነት ጥቃት ተጠያቂዎቹ የፌዴራልና የአፋር ክልል መንግስታት ናቸው ሲሉም የጸብ አጫሪ ተግባራቸውን አሳይቷል። ነጻ ወይም ሀራ መሬት ብሎ በትግራይ የለም ያሉት ፕሬዚዳንቱ በአፋር ክልል ያለው የትግራይ ታጣቂ በፌዴራልና በአፋር ክልል መንግስታት እውቅና እገዛ የሚንቀሳቀስ ነው ሲሉ መናገራቸውን ቲክቫህ ኢትዮጵያ ዘግቧል። ፕሬዚዳንቱ የፈረሰው ህወሓት ችግር ለመፍጠር የሚጠቀምበትን የፕሮፓጋንዳ ሀሳቦችን የሚመስሉ ቃላቶችን ከመጠቀማቸው ባሻገር በአፋር በኩል ያሉ ታጣቂዎች ትግራይ ላይ የሚቃጡት ማንኛውም አይነት ጫናና ግጭት ጊዜያዊ አስተዳደሩ የፌዴራልና የአፋር መንግስታት ፍላጎት እንጂ እነሱ አድርጎ አይመለከተውም ሲሉ በጥናት ላይ ያልተመሰረተ ግምታዊ ምኞታቸውን መስጠታቸው ታውቋል። እንደ ዘገባው ከሆነ ፕሬዚዳንቱ በአንድ በኩል እንደዛ ቢሉም በሌላ በኩል ደግሞ እዚያ ካሉት ታጣቂዎች ያለው ማንኛውም አይነት ልዩነት ከውይይት ውጭ ሊፈታ አይችልም፣ የፌዴራልና የአፋር መንግስታት ጉዳዩ ሰላማዊ እልባት እንዲኖሩ ማገዝ አለባቸው ሲሉ እርስ በርስ የተምታታ ሀሳብ ተናግሯል። የፕሪቶሪያ ስምምነት ተግባራዊ እንዳይደረግ ጸብ አጫሪ ተግባራትን ከመፈጸም ባለፈም ተፈናቃዮችን ከመሪዎቻችን ጋር እንጂ ብቻችንን አንሄድም በሉ በማለት ለተግባራዊነቱ የፈረሰው ህወሓት አሁን ድረስ እንቅፋት እንደሆነ እያወቁም የትግራይ ቁጥር አንድ ጥያቄ የፕሪቶሪያዊ ሰላም ስምምነት እንዲተገበር ነው። ከዚህ ውጭ የውክልና ግጭት ወይም proxy conflict እንዲካሄድ የሚደረገው ጥረት ተቀባይነት የለውም፣ የሚሳካም አይደለም ሲሉ ሴረኛውን ለመደባበቅ ሞክረዋል። እሳቸው እንዲህ ቢሉም በፌዴራል መንግስት በኩል በዚህ ጉዳይ ላይ ምንም የተባለ ነገር የለም። በአገር አቀፍ ደረጃ በወረቀትና በበይነ መረብ ሲሰጥ የቆየው የ2017 ትምህርት ዘመን ሁለተኛ ደረጃ ትምህርት ማጠናቀቂያ 12ኛ ክፍል ፈተና መጠናቀቁ ተገለጸ። ከሰኔ 3 እስከ ሐምሌ 8 2017 ዓ.ም በመላ ሀገሪቱ በወረቀትና በበይነ መረብ ሲሰጥ የቆየው የ2017 ዓ.ም የሁለተኛ ደረጃ መልቀቂያ ፈተናም ዛሬ ተጠናቋል። በትግራይ ሽሬ እንዳስላሴ ከተማ ሁለት እንስቶች አሲድ ተደፍቶባቸው ጉዳት እንደደረሰባቸው ተገለጸ። ለጊዜው ስሙ ይፋ ያልተደረገ አንድ ግለሰብ በከተማው በሚገኝ አንድ መጠጥ ቤት በሚሰሩ ሁለት እንስቶች ላይ አሲድ በመድፋት ከባድ የአካል ጉዳት አድርሶባቸዋል። ድርጊቱም በርካቶቹን አስደንግጧል ተብሏል። የወንጀል ተግባሩ መነሻና አፈጻጸም የተጣራ ነው ሲል ፖሊስ መልሷል። የጭካኔ ድርጊት የመጠጥ ቤቶች በስፋት በሚገኙበት 03 ቀበሌ ተብሎ በሚጠራ አካባቢ መፈጸሙ ያረጋገጡ ምንጮች ማንኛውም መነሻ የኑረው አስነዋሪ እርምጃው ከሰብአዊነት ያፈነገጠ ጭካኔ የተሞላበት ነው በማለት ገልጸውታል። ቃላቸውን የሰጡ ነዋሪዎች ደግሞ አሲድ በላያቸው ላይ የተደፋባቸው እንስት እህቶች ለሕይወት አስጊ በሆነ ሁኔታ ይገኛሉ ነው ያሉት። በሴቶች ላይ የሚፈጸመውን ይህን መሰል አስነዋሪ ጥቃት ማስቆም ካቃተን እንደ ሕዝብ የመቀጠል ዕጣ ፈንታችን ጥያቄ ውስጥ ይወድቃል ሲሉ በአጽንኦት ተናግረዋል። የኢፌዴሪ ትምህርትና ስልጠና ባለስልጣን በመጪው ዓመት 2018 ዓ.ም በመንግስት ከፍተኛ የትምህርት ተቋማት ላይ የጥራት ቁጥጥር እንደሚጀምር አስታወቅም። የተቋሙ ምክትል ዋና ዳይሬክተር አቶ ውብሸት ታደለ እንደተናገሩት በአሁኑ ወቅት በግል ከፍተኛ ትምህርት ተቋማት ላይ እየተከወነ ያለው ዳግም ምዝገባና ምዘና ስራ ሲጠናቀቅ ይኸው እንቅስቃሴ በመንግስት ኮሌጆች፣ የማሰልጠኛ ተቋማት፣ ዩኒቨርሲቲዎች ላይም በቀጣይ ዓመት እንደሚቀጥል ተናግሯል። አቶ ውብሸት ታደለ አሁን እየተከናወነ ያለውን የመጀመሪያው ዙር የግል ከፍተኛ ትምህርት ተቋማት ምዝገባና ግምገማ እንደጨረስን በሁለተኛውና በሶስተኛው ዙር የመንግስት ከፍተኛ የትምህርት ተቋማትን እንመዘግባለን፣ እንገመግማለን ያሉ ሲሆን በፌዴራልና በክልሎች የተከፈቱ ኮሌጆችና የማሰልጠኛ ተቋማት መኖራቸውና መጀመሪያ የሚታዩት እነሱ መሆናቸውን ገልጸዋል። ቀጥሎም ሁሉንም የመንግስት ዩኒቨርሲቲዎች እንደሚታዩ ተናግሯል። እስካሁን የግል ተቋማት ላይ ያተኮርነው እዚህ ዘርፍ ላይ የነበረው ችግር ሰፊ ስለሆነ ነው ያሉት ግለሰቡ ያለን የሰው ኃይልና ሀብት ወደዚህ ዘርፍ በማዞር ቅድሚያ ሰጥተናል። ሁሉንም አንድ ላይ የማየት አንችልም። አሁን የግሎችን ተቋማት ካጠናቀቅም በኋላ ወደ መንግስት ትምህርት ተቋማት ግምገማ እንገባለን ብለዋል ኃላፊው። የመንግስት የትምህርት ተቋማት በመሰረተ ልማት በኩል ችግር የለባቸውም። የራሳቸው ህንፃና ግቢ ያላቸው። ስለዚህ እነሱ ጋር ትኩረት የምናደርገው ጥራት ላይ ነው። ለምሳሌ ፕሮግራሙ ወይም ትምህርቱ በበቂ መምህራንና አኳኋን መሰጠቱን እናያለን። አካዳሚያዊ የድርጊት መርሃ ግብራቸው ትክክል መሆኑንም እንፈትሻለንም ብሏል። የተገቢነትና አስፈላጊነት ጥያቄ የሚነሳባቸው ዝም ብለው ያለ በቂ ጥናት የሚከፈቱ ፕሮግራሞች አሉ። የትምህርት ግብዓትና የላቦራቶሪ ቁሳቁሶች እንዲሁም የዳታ ማዕከላቸው ይታያል። ለተማሪዎችና ለአስተማሪዎች የሚቀርቡት አገልግሎቶች ደረጃቸውን የጠበቁ ናቸው ወይም የሚለው እናያለን ብሏል። ቀደም ብለው የተቋቋሙት ነባሮች ዩኒቨርሲቲዎች የዚህ አይነት ችግር ላይኖርባቸው ይችላል ያሉት ኃላፊው አዳዲሶቹ ዩኒቨርሲቲዎች ግን በእነዚህ መስፈርቶች በኩል ክፍተት ይኖርባቸዋል ብሏል። በአጠቃላይ ግን ጥራትን እናምጣ ካለን ሁሉንም የመንግስት ኮሌጆችና ዩኒቨርሲቲዎች መፈተሽ አለብን። በዳግም ምዝገባችን በተቋማቱ የሚሰጡትን ሁሉንም ፕሮግራሞቻችን እናያለን። የፋይሎቻቸው እንዲያስገቡ አድርገን እያንዳንዱን ፕሮግራም እንመዝግናለን። አያስፈልጉም የምንላቸው ፕሮግራሞችም እንዲዘጉ፣ ያስኬዳሉ የምንላቸው ደግሞ እንዲያስቀጥሉ እናደርጋለን ብሏል። የመንግስት ተቋማት ከግሎቹ በበለጠ ጠንከር ያለ ምዘና እናደርጋለን ያሉት ኃላፊው ጠበቅ አድርገን ለማየት እንሞክራለን። የግሎቹን እንደጨረስን በየክልሉ ያሉትን በፌዴራል ደረጃም ያሉትን ኮሌጆችና የማሰልጠኛ ተቋማትን እናያለን ብሏል። ከዛም ወደ ዩኒቨርሲቲዎች እንሄዳለን። ይህ ስራ በ2018 ዓ.ም የሚጀመር ይሆናል ሲሉም ተናግረዋል። በተባበሩት መንግስታት ድርጅት የዩናሚስ ተቀዳሚ የጸጥታ አማካሪ ቡታምብራ በመገንባት ላይ የሚገኘውን አድዋ ካምፕ ጎበኙ። የመንግስታት ድርጅት የዩናሚስ ተቀዳሚ የጸጥታ አማካሪ ሚስተር አማኑኤል ማጄቦ በውስጥ ኢኳቶሪያ ቀጠና ታምቡራ የሚገኘው አዲስ አድዋ ካምፕ ግንባታው የደረሰበትን ደረጃ ተዘዋውረው የጎበኙ ሲሆን የአካባቢው የሰላም ሁኔታ ምን እንደሚመስልም ከ21ኛ ሞተራይዝድ ሰላም አስከባሪ ሻለቃ አመራሮችና ከአካባቢው የጸጥታ አካላት ጋር መክሯል። በቀጠናው ያለው የሰላምና የጸጥታ ሁኔታ እየተሻሻለ የመጣበት ሁኔታ እንዳለ ከ21ኛው ሞተራይዝድ ሰላም አስከባሪ ሻለቃ አመራሮች እና ከአካባቢው የጸጥታ ኃይሎች ጋር ባደረጉት ውይይት መረዳት ችለዋል። በቀጠናው የተሻለ ሰላም እንዲገነባ የኢትዮጵያ ሰላም አስከባሪ ሰራዊት ከሌሎች የጸጥታ አካላት ጋር በመናበብ እያከናወኑት ያለውን ስራ አመርቂ እንደሆነ የገለጹት ሚስተር ኢማኑኤል ማጄቦ ዜጎች ሰላማቸው እንዲረጋገጥ በጨዋ ወታደራዊ ዲሲፕሊን ላፍታ ሳትዘናጉ ተልዕኳችሁን በሚገባ መወጣት መልካም ታሪካችሁን ማስቀጠል ይገባችኋል ብሏል። የ21ኛው ሞተራይዝድ ሰላም አስከባሪ ሻለቃ አዛዥ ኮሎኔል እንዳለ እሸቱ የአካባቢው የጸጥታ ችግሮችን በሚገባ በመለየት ከአካባቢው ማህበረሰብና ከሁሉም የጸጥታ አካላት ጋር አብሮ በመስራት የቀጠናው ሰላም አሁን ካለበት ደረጃ ይበልጥ እንዲሻሻል አበክረን እንሰራለን ሲሉ ተናግረዋል። ሁለተኛ የተባበሩት መንግስታት ድርጅት የስርዓት ምግብ ጉባኤ ከሐምሌ 20 እስከ 22 ቀን 2017 ዓ.ም በአዲስ አበባ ይካሄዳል። ጉባኤው የሚዘጋጀው በኢትዮጵያና በጣሊያን መንግስታት የጋራ ትብብር ነው። የስርዓተ ምግብ አካታችነት፣ የጋራ ተጠያቂነትና ኢንቨስትመንት የጉባኤው የትኩረት ማዕከሎች ናቸው። ከዋናው ጉባኤ በተጓዳኝ 31 የጎንዮሽ ሁነቶች ይካሄዳሉ ተብሏል። የጎንዮሽ ሁነቶቹ የምግብ ስርዓት ትራንስፎርሜሽን ስኬቶች፣ ፈተናዎችና የመፍትሄ አቅጣጫዎች ላይ ውይይትና የልምድ ልውውጥ ይደረግባቸዋል። የምግብ ስርዓት ትራንስፎርሜሽን እሳቤን የማጉላትና የባለድርሻ አካላትን አጋርነት የማጠናከር ግብም አላቸው። ከዋናው ጉባኤ ጎን ለጎን ከሚከናወኑ 31 የጎንዮሽ መድረኮች መካከል ሁለቱ በኢትዮጵያ ዋና አስተባባሪነት የሚካሄዱ ናቸው። የግብርና ሚኒስቴርና የኢትዮጵያ ግብርና ትራንስፎርሜሽን ኢንስቲትዩት ከዓለም የምግብና እርሻ ድርጅት ወይም ፋኦ እንዲሁም የተባበሩት መንግስታት የኢንዱስትሪ ልማት ድርጅት ዩኔዶ ጋር በመተባበር ለአየር ንብረት ለውጥ የማይበገርና ከዘመናዊ ቴክኖሎጂ ጋር የተቆራኘ የምግብ ስርዓት ግንባታ የሚያስፈልግ ኢንቨስትመንት ተደራሽ ማድረግ ላይ ያተኮረ ውይይት አዘጋጅቷል። ሁነቱ ኢትዮጵያ የግብርና ምርትን ከኢንዱስትሪ ሂደት ጋር በማስተሳሰር የግብርና ጥሬ ግብዓቶችን ወደ እሴት ተጨምሮባቸው ምርቶች በመቀየር የምግብ ስርዓቱን ለመለወጥ የያዘችውን ግብ ለውጥና አቅም የሚያሳይ የኢትዮጵያ ግብርና ትራንስፎርሜሽን ኢንስቲትዩት መረጃ ያመላክታል። መንግስት ለግብርና ማቀነባበሪያ ኢንዱስትሪዎች ወይም አግሮ ኢንዱስትሪ ምቹ ሁኔታን በመፍጠር እያከናወናቸው ያሉ ስራዎች እንደሚቀርቡም ተመድ አስታውቋል። ዲጂታላይዜሽንና ግብርናው የአየር ንብረት ለውጥን እንዲቋቋም የሚያስችሉ ቴክኖሎጂዎች የግብርና ምርቶች እሴት ከማሻሻል፣ ተወዳዳሪነትን ከማሳደግና የገበያ ተደራሽነትን ከማስፋት አኳያ ያላቸው ሚና ይዳሰሳል። በውይይቱ ፖሊሲ አውጪዎች ጨምሮ የመንግስት አካላት፣ ቁልፍ ባለድርሻ አካላት፣ የመንግስታት ድርጅት ኤጀንሲዎች፣ የፋይናንስ ተቋማትና የግሉ ዘርፍ ተዋንያን ይሳተፋሉ።
ሁለተኛ ሁነት የእንስሳት ጤና ኢንስቲትዩት ከዓለም አቀፍ አቶሚክ ኃይል ኤጀንሲ እና የዓለም የምግብ እና እርሻ ድርጅት ፋኦ በጋራ ያዘጋጁት ነው። የዓለም አቀፍ የአቶሚክ ኃይል ኤጀንሲ የብሔራዊ እንስሳት ጤና ምርመራ ቤተ ሙከራዎች ኔትወርክ ወይም ቬትላብ ኔትወርክ የእንስሳትና የጀርባ አጥንት ካላቸው እንስሳት ወደ ሰው የሚተላለፉ ድንበር ተሻጋሪ በሽታዎች በመለየትና በመከላከል እንዲሁም የምግብ ደህንነትን ለማሻሻል ያላቸው ሚና ውይይት እንደሚደረግበት ከኢንስቲትዩቱ የተገኘው መረጃ አመላክተዋል። ይህ ዜና በቀጥታ የሚተላለፍላችሁ ከመሃል ሚዲያ ነው። ወደ ውጭ ዜና አልፋለሁ። በኩባ ለማኝ የለም ብለው የተናገሩት የሀገሪቱ የሰራተኛ ሚኒስትር ኤሊና ፋይቴ ካብሬራ በደረሰባቸው ጫና ምክንያት ከስልጣን ለመልቀቅ መገደዳቸው ተገለጸ። በኩባ ለማኞች የሚባል ነገር የለም ያሉት ሚኒስትሯ በቆሻሻ ገንዳ ማጠራቀሚያዎች የሚታዩ ግለሰቦች በመሰረቱ ይህንን የሚያደርጉት በቀላሉ ገንዘብ ለማግኘት በመመረጣቸው ነው ብሏል። ሚኒስትሯ ይህንን አስተያየት በፓርላማ ጉባኤ ላይ መስጠታቸውን ተከትሎ በአገር ውስጥና በውጭ በሚገኙ ኩባንያዎች ከፍተኛ ትችት እና ውግዘት ደርሶባቸዋል። ይህንንም ተከትሎ የሀገሪቱ ፕሬዚዳንት ሚጌል ዲያዝ ካኔል ምላሽ የሰጡ ሲሆን ሚኒስትሯም ወዲያውኑ ከስልጣናቸው ለቀዋል። ኩባ ከከፍተኛ የኢኮኖሚ ቀውስ ጋር እየታገለች ከመሆኑ አንጻር የምግብ እጥረትና ድህነት ተባብሶባታል። ሚኒስትሯ ፌይቶ ካብሬራ ትችት ያስከተለባቸውን አስተያየቶች የሰጡት በሳምንቱ መጀመሪያ ላይ በነበረ ብሔራዊ ጉባኤ ላይ ነው። ኩባ ውስጥ ለማኞች የሉም፣ በቀላሉ ገንዘብ ለማግኘት የሚሞክሩ እና አስመሳይ ለማኞች ናቸው ሲሉም ወቀሳ አቅርቧል። የሚኒስትሯንም በኩባ ለማኞች የሉም አወዛጋቢ ንግግር ተከትሎ የኩባ የምጣኔ ሀብት ባለሙያ ፔድሮ ሞንሬሊ በኤክስ ገጻቸው ላይ በሚኒስትርነት ሽፋን የተቀመጡ ሰዎች አሉ ሲሉ ተችተዋቸዋል። ፌቴ ካብሬራ በቆሻሻ ገንዳ መጣያ ላይ እቃዎችን የሚፈልጉትን ህገወጦች ሲሉም ወርፈዋል። ሚኒስትሩ አስተያየታቸው ከህዝቡ ይህንን ያህል ቁጣና ውርጅብኝ የሚያስከትልባቸው ያልመሰላቸው ሲሆን በርካቶቹም አስተዳደሩ ኩባውያን እያለፉበት ካለው የኑሮ ትንቅንቅ ጋር የተፋታ የምጣኔ ሀብቱን ቀውስ እውነታ ያልተረዳ የሚሉ ትችቶች እንዲከተሉ ምክንያት ሆኗል። በርካታ የኩባ ተሟጋቾችና ምሁራን ሚኒስትሯን በአስተያየታቸው የኩባን ህዝብ ተሳድቧል በሚል ከስልጣን እንዲወርዱ ደብዳቤ አትሟል። የኩባ ፕሬዚዳንት በፓርላማ ጉባኤ ላይ የሚኒስትሯን ስም ሳይጠቅሱ የተቿቸው ሲሆን የህዝብን እውነታ ግምት ውስጥ ያላስገባ ብሏል። ሚኒስትሯ ያስገቡት የስራ መልቀቂያ በኩባ ኮሚኒስት ፓርቲ እንዲሁም በመንግስት ተቀባይነት አግኝቷል። የኩባ መንግስት ልመና ጋር የተያያዘ አሃዞች ይፋ ባያደርግም በኢኮኖሚ ቀውስ የምትናጠው ኩባ የሚለምኑ ሰዎች ቁጥር መጨመር ታይቷል ሲል የዘገበው ቢቢሲ ነው። ክቡራን ተመልካቾቻችን፣ ከመሀል ሚዲያ ለሰዓቱ የያዝናቸው ዜናዎች እነዚህ ናቸው። ስለተከታተላችሁ እናመሰግናለን። ቀሪ ዝግጅቶች ይቀጥላሉ። በእኔ በኩል ጨርሻለሁ። በያላችሁበት ሰላም ሁኑ።